በዘንድሮ ፕሬዝዳንታዊ ዘመቻ የእስካሁን ሂደት የሰው ሰራሽ ልህቀት አሉታዊ ተጽዕኖ ጎልቶ የታየው የጆ ባይደንን ድምፅ ተመስሎ በተሰማውና በሺዎች የሚቆጠሩ መራጮች ድምፅ እንዳይሰጡ ለመገፋፋት ታልሞ የተሰራጨ የስልክ ጥሪ ነው።
Voting this Tuesday only enables the Republicans in their quest to elect Donald Trump again.
በማክሰኞው ምርጫ ድምፅ መስጠት ሪፐብሊካኖች ዶናልድ ትራምፕን እንደገና ለማስመረጥ የሚያደርጉትን ጥረት ለማሳካት ብቻ የታለመ ነው።
የፕሬዚዳንት ባይደንን ድምፅ ተመስሎ የተሰማው የሐሰት ድምፅ የተሰራው $150 በተከፈለው የሉዊዚያና ክፍለ ግዛቱ የአስማት ትርኢት ተጫዋች ፖል ካርፔንተር ነው።
If anybody's looking for some kind of flag, not a false flag, but like a flag, a game.
አንዳች የማስጠንቀቂያ ምልክት የሚፈልግ ሰው ካለ፣ የውሸት ማስጠንቀቂያ ሳይሆን ጥፋት በተሰራበት ጨዋታ እንደሚሰጥ ቅጣት የመሰለውን ማየት ለሚፈልግ እኔ ያን ማለት ነኝ።
የዩናይትድ ስቴትስ ምክር ቤቱ እንደራሴ ሪቻርድ ብሉሜንታል ገና ሌላ ማስጠንቀቂያ የምንጠብቅበት ጊዜ የለንም ይላሉ።
Disinformation and deepfakes are about to descend.
ለማሳሳት ታልሞ የሚሰራጭ መረጃና የአንድን ሰው ገጽታ እንዲመስል ተደርጎ የሚቀነባበር የቪዲዮ ምስል በአሜሪካ ሕዝብ ላይ ሊቃጣ የተቃረበ ውርጅብኝ ናቸው። ጥቅም ላይ የሚውሉት በሰው ሰራሽ ልዕቀት በታገዙ የፖለቲካ ማስታወቂያዎችና ሌሎች የሐሰት መረጃዎች ሊሆን ይችላል። ያም ሆነ ይህ በዲሞክራሲ ስርዓታችን ላይ የተደቀነ ግልጽና አሁናዊ አደጋ መኖሩ ግን እሙን ነው።
በዚህ ምርጫ AI የሚያሳድረውን ተጽዕኖ አስመልክቶ ባለፈው ሳምንት በምክር ቤቱ የፍትህ ኮሚቴ የምስክሮች ቃል በተሰማበት ስነ ስርዓት ወቅት የተናገሩት ሴናተር ጃሽ ሀውሊም እርምጃ የመውሰጃው ጊዜ አሁን ነው ብለዋል።
The dangers of this technology without guardrails and without safety features are becoming painfully, painfully apparent.
ቴክኖሎጂው የመከላከያ መንገዶችና ሊደርስ ከሚችል ጉዳት መጠበቅ በሚያስችሉ ዘዴዎች በሌሉበት ለስቃይ የሚዳርግም ቢሆን እውን እየሆነ ነው። እንደሚመስለኝ አሁን ጥያቄው አንዳች ብርቱ አደጋ ወይም ጥፋት ደርሶ ማየት አለብን ወይ የሚለው ነው።
በኒው ሃምፕሸር ክፍለ ግዛት የሆነውን የመሰሉ ተመስለው የሚሰሩ ድምጾችና የስልክ ጥሪዎችን መለየትና ማወቅ ገና ድሮ የተቻለ ጉዳይ ነው የሚሉት ደግሞ በ AI ቴክኖሎጂ አማካኝነት ድምጾች በመፍጠር ስራ የተሰማሩት ዞሃይብ አህመድ ናቸው።
We believe that AI watermarking technology is readily available solution that
በሰው ሰራሽ ልዕቀት አማካኝነት የሚፈጠሩትን ድምፆች ይዘት ትክክለኛነት አስቀድሞ ማረጋገጥ የሚያስችለው ቴክኖሎጂ እንደ ልብ የሚገኝ እና በቀላሉም ጥቅም ላይ ሊውል የሚችል መፍትሄ ነው ብለን እናምናለን።
ያ ቴክኖሎጂ እያለም የጎደለው ነገር አስፈጻሚ ደንብ ነው የሚሉት በሌላ ሰው ተመስለው የሚሰሩ ገጽታዎችን የመለየት ስራ የሚሰራ ኩባንያ መስራች የሆኑት ቤን ኮልማን ናቸው።
There's a really nice framework in both national and also state level regulations in the space.
በብሔራዊና በክፍለ ግዛቶች ደረጃ በሁለቱም ስራ ላይ በዋሉት የቁጥጥር ደንቦች ውስጥ በጣም ጥሩ የሚሰኝ የአሰራር ማዕቀፍ አለ። ለምሳሌም ያህል የሆነ የቪዲዮ ምስል ዩቲዩብ ላይ መጫን ብትፈልግ የተወሰኑ ነገሮችን አስቀድሞ ያጣራል። ኃይል የተቀላቀለ ድርጊት መኖሩን ይመረምራል። ለአካለ መጠን ያልደረሱ ልጆችን የሚያዩ ምስሎች ካሉም ያጣራል። ድምፃዊውን ድሬክ አስመስሎ የተሰራውን ዘፈን ለመጫን እየሞከርክ ከሆነም እንዲሁ ይፈትሻል። ይሄ ሁሉ እንግዲህ የቁጥጥር ደንቦች በመኖራቸው ነው። ስለዚህ አዲሱን ቴክኖሎጂ ተጠቅሞ ተመስለው የሚሰሩትንም ለመለየት እንዲሁ በተመሳሳይ ሌላ ፍተሻ ማድረግ ይቻላል።
የዩናይትድ ስቴትስ የፌዴራል ምርጫ ኮሚሽን በበኩሉ መራጮችን ሆን ብሎ ለማታለል AI ን ለፖለቲካ ማስታወቂያዎች መጠቀምን የሚከለክሉ ሕጎች እያጤነ ነው። ለእንደራሴዎች ምክር ቤቱ ኮሚቴ አስተያየት የሰጡት የኒው ሃምፕሸር ክፍለ ግዛቱ የውጭ ጉዳይ ሚኒስትር ዴቪድ ስካንላን የባይደንን ድምፅ ተመሳስሎ እንደተሰማው ያሉ በ AI ቴክኖሎጂ አማካኝነት የሚሰሩ ቁጥጥር ያልተደረገባቸው የቴክኖሎጂ ውጤቶች፣ ድምጾችና ምስሎች መራጮች በምርጫው ሂደቱ ላይ ያላቸውን እምነት አደጋ ላይ ይጥሉታል ይላሉ።
The most fundamental important thing that I perceive in my role as Secretary of State is to make sure
እንደ ክፍለ ግዛቲቱ የውጭ ጉዳይ ሚኒስትርነቴ ካለብኝ ኃላፊነት አንጻር በጣም መሠረታዊና አስፈላጊው ጉዳይ የምርጫው ሂደት እንዳይፋለስ መራጮች በፍትሐዊነትና በትክክል በተቻለም መጠን በመጨረሻው የጥራት ደረጃ መካሄዱን የሚያምኑበትና የሚረዱበት እንዲሆን ማድረግ ነው። አንዳንድ ጊዜ ያን ካጣን ግን መልሶች ማበጀት በእጅግ በጣም አዳጋች ይሆናል። እጅግ በጣም አዳጋች ይሆናል።
የኒው ሃምፕሸር ክፍለ ግዛት ሕግ አውጪዎች የፖለቲካ ማስታወቂያዎች ላይ የሚውሉ ድምጾች፣ ምስሎች ወይም ቪዲዮ በሰው ሰራሽ ልህቀት ቴክኖሎጂ አማካኝነት የተሰራ አሊያም አስመስሎ ለማቅረብ ሆን ብሎ የተቀነባበረ ከሆነ፣ ያልተደረገ ንግግር ወይም ያልነበረ ገጽታ የሚያሳይ እንደሆን በምርጫው 90 ቀናት ውስጥ ይፋ ያደርጉ ዘንድ የሚያስገድድ ደንብ ለመቅረጽ እየሰሩ ይገኛሉ።